ድሮ ብዙ ይታመሙ ነበረ፣ ይሞቱ ነበረ።
እኛ ልየታ ካደረግን በኋላ ወደ ጤና ጣቢያ ነው refer የምናደርጋቸው።
ወሊድ አራት 101% ነው። ያም የሆነበት ምክንያት
ሁሉም 585ቶችን ያሳከንበት ዘመን ነው።
በስልጤ ዞን ምዕራብ አዘርነት በርበሬ ወረዳ የመሃል ሙጎ ቀበሌ ነዋሪ የሆኑት ወይዘሮ ሙሪዳ አርጋ በቤተሰብ ደረጃ እንዲሟሉ የሚጠበቁ የጤና ፓኬጆችን ከማሳካታቸውን ባሻገር ሰርቶ ማሳያ ለመሆን የበቁ ሞዴል እማወራ ናቸው።
የሰራሁት በመጀመሪያ ሽንት ቤት ገንብተናል። ሽንት ቤት የቤቱ አባል ሁሉ ሽንት ቤት ገብቶ በሳሙናና በውሃ እጁን ታጥቦ ቤት እንዲገባ አድርገናል። ከዛም የቤትም አካባቢ ንጽህና ጉድጓድ ቆሻሻ ቆፍረን ቆሻሻ እዛ አፍሰን ሲደርቅ እናቃጥላለን። እቃ ያው አጥበን ወልውለን አድርቀን እንደረድራለን። ቤቱ እንደሚታዩት ነው፣ እናጸዳለን። ደግሞ የውሃ ፍሳሽ ጉድጓድ ቆፍረን ማንጠፍጠፊያ አዘጋጅተን እዛ አፍሰን ያው እንጠቀማለን። የእንስሳና የሰው ያው እንደሚታዩት መኖሪያ ለይተናል። አካባቢውንም 1 ለ5 ትስስር በ15 አንድ ቀን እንወያያለን። ንጽህና እናስተምራለን። የጤና መድን አባል ነኝ። አሁን በአመት ከግብርም አስታክከን 200-200 እንከፍላለን። በዛ በኋላ ያው በሱ ነው የምንታከመው። ልጆቹም ሆነ ራሴም ሲያመን፣ አሁን እኔ ራሴ በጣም አመኛል። ደም ግፊትም አለኝ። ያው ኪኒንም በዛ ነው ማመጣው የምጠቀመው። ያመኛል በየጊዜው፣ ያው ሄጄ ሄጄ ይታከማለሁ። ለዛ ይጠቅመናል።
ወይዘሮ ሙሪዳና የአካባቢው ማህበረሰብ የሚገለገሉባቸው ጤና ተቋማት የእናቶችንና የህፃናትን ጤና የሚያሻሽሉ ተግባራትን ሰርተዋል።
ቅድመ ወሊድ ክትትል አሁን በእኛ ዘንድ በጤና ኤክስቴንሽኖች ልየታውን እናደርጋለን እንጂ ሙሉ በሙሉ አንሰጥም። ቅድመ ወሊድ ክትትል አንደኛ ዙሩን ማለት ነው። ምክንያቱም ብዙ የላቦራቶሪ አገልግሎቶችን እናቶች ማግኘት ስላለባቸው እና የተለያዩ የደም ምርመራዎች ስለሚያደርጉ፣ የተለያዩ ድጋፎች ጤና ጣቢያ ላይ ቅድመ ወሊድ ክትትል ላይ ስለሚደረግላቸው እኛ ልየታ ካደረግን በኋላ ወደ ጤና ጣቢያ ነው refer የምናደርጋቸው።
መጀመሪያ ልክ 3 ወር ከሆነኝ በኋላ ደም ፈሶኝ ነበረ ከቤት። ከዛ ቀጥ ብዬ እነሱ ጋር ጤና ጣቢያ ነው የሄድኩት። ከዛ ከሄድኩ በኋላ እነሱ ትምህርት አዩኝ። ካዩኝ በኋላ እስቲ ለማንኛውም ብለው ወደ ወሳና ነው የላኩኝ። በዛ መሰረት 3 ወርሽ ነው ክትትል አርጊ ብለውኝ ነው በዛ የቀጠልኩት።
እንደኛ ጤና ጣቢያ ወይም በክላስተር ደረጃ ከቅድመ ወሊድ ክትትል በጀምረለ ከ1 እስከ 4 ባሉት ሁላቸውም drop out rate ምንም የለባቸውምና አራተኛው ቅድመ ወሊድ አራት 101% ነው። ያም የሆነበት ምክንያት በማህበረሰቡ ደረጃ ከጤና ኤክስቴንሽን ጀምሮ ከልማት ቡድኖች በእያንዳንዱ ከልየታ ጀምሮ በጋራ የመስራትና በጋራ የመገምገም ብሎም ደግሞ ምንም ያልተቋረጠ monitoring and evaluation እያደረግን action plan እያወጣን በዛ ልክ እየሄድን ማንም እንትን ሳይል በዚህ ልክ አደርሰናል።
ጤና ጣቢያ ላይ የእናቶች ማቆያ አለ፣ ማረፊያ፣ ያው እዛ ሂደው እንዲያርፉ ምጥ እስከሚጀምራቸው ድረስ። ካልሆነም ደግሞ ምናልባት ያልሄደች እናት ካለች ልክ ምጥ እንደጀመራት የአምቡላንስ ስልክ ቁጥር ለልማት ቡድኖችና ለዛች ለነፍሰ ጡር እናት የሁሉም ሹፌሮች የአምቡላንስ ሹፌሮች ስልክ ቁጥር አላቸው። ጤና ጣቢያ ሂደው እንዲወልዱ እናደርጋለን።
የእናቶች ማቆያ የተሰራበትና መጀመሪያ መነሻ ሀሳቡ night ላይ ይመጡ ነበርና delivery አልፎ አልፎ ይመጣ ነበር። አፈጻጸማችን በጣም የወረደ ነበር በጊዜው። Night ላይ ይዞ ከመጡም የመጡት በጣም ያማርሩ ነበር ከመጡ በኋላ ላይ ማለት እና ያንን ችግር ባለሙያ እስከፈጠረባቸው ድረስ እዚህ ኑ ውለዱ ብላችሁ እዚህ ጋር በቅዝቃዜው የሚሉ ነገር ነበርና ለምንድን ነው ያንን ነገር ለማድረግ ከግቢ ውጪ የሰዎችን ጎጆ ቤቶች ምናምናም ይጠቀሙ ነበር ሰዎቹ። ስለዚህ ለምን ግቢ ውስጥ የሆነ ቦታ ተሰጥቶት community ው ራሱ ለምን አንሰራም አለ ራሱ። ከማህበረሰቡ ሲመጣ ደግሞ እንደ መንግስትም ያው initiative በ2006 ላይ የወረደው ነበረና ያቺን ነገር ጀምረን launch ከተደረገበት ጊዜ ጀምሮ የመጀመሪያ ሞዴል የሆነው እንትን ተሰራን ማለት ነው።
ከዛ በኋላ ያቺ እናት ከወለደች በኋላ ልክ 24 ሰዓት ከደረሰች በኋላ ወደኛ ትላካለች። 24 ሰዓት ሙሉ ያገኘችውን አገልግሎት ለኛ ሙሉውን እንትን ምላሽ ጽፈው ይልኩልናል። እኛ በዛ መሰረት ያው መታ ህፃኗን ክትባት እስከምታስጀምር ድረስ ያለውን ድህረ ወሊድ እንከታተልላታለን። ከዛ በኋላ ህፃኗን ክትባት ትጀምራለች። ያው ክትባቱን ደግሞ ሙሉ በሙሉ ለህፃኗ አገልግሎት እንሰጣለን።
አብዛኛውን ክትባት continuity of care ኡን ለማስጠበቅ በዛ በተሰጣቸው የቀጠሮ መሰረት ከመጀመሪያው ክትባት እስከ መጨረሻው 9ኛው ክትባት ድረስ fully covered እየተደረገ ሁሉም 102% ላይ ነን። አሁንም የክትባት ጥራታችንም አንዱ ከፍ ያደረገልን ነገር አንድም drop out rate እንዳይኖር እያንዳንዱን tick ባደረገን ቁጥር አንድ miss የሚደረጉ ህጻናትን እየተፈለጉ እንዲመጡ ሽፋኑ ሙሉ የሚሆንበትና የአገልግሎት quality ውም በዛው ልክ የሆነበትን ሂደት ነው ያደረግነው።
ይህ አይነቱ ለውጥ ወይዘሮ ሙሪዳ በሚኖሩበት ቀበሌ ብቻ ተወስኖ የቀረ አይደለም። ይልቁንም እንደ ምዕራብ አዘርነት በርበሬ ወረዳም በእነሱ አባባል 585 በሚል ስያሜ የወረዳ ትራንስፎርሜሽን አጀንዳን በማሳካት ሞዴል ለመሆን በቅተዋል።
ሞዴል ቀበሌን ስታፈራ ሌሎች አብሮ ይሳካሉ ማለት ነው። ያው እሱን ስናሳካ ነው ሌሎች ተግባራቶች በሙሉ የሚሳኩት ብለን በተለይ እሱ initiative ላይ 585 ብለን ነው የወረድነው። የኛ እንደውም brand name ተብሎ ይታወቃል ይሄ ወረዳ። የመጀመሪያው ሞዴል ቤተሰብ 94% ነው 585 ውስጥ ማለት ነው። ስለዚህ 94% ከ85 በላይ። ሁለተኛ የሰለጠነ ባለሙያ ወሊድ 97% ነው አፈጻጸማችን ማለት ነው። ሶስተኛ improved latrine ነው፣ እሱ 87% ነው የተሻሻለ መጸዳጃ ቤት። አራተኛ ተቋማት በጤና ሞዴል የማድረግ ጉዳይ ነው፣ እሱም 87% ነው ተቋማት በጤና ሞዴል ነው። ጤና መድን 88% ነው። ስለዚህ ሁሉም 585ቶችን ያሳከንበት ዘመን አመት ነው ማለት ይቻላል።
የምዕራብ አዘርነት በርበሬ ወረዳ በወረዳ ትራንስፎርሜሽን አጀንዳ ትግበራ ስኬታማ መሆን ትልቁ ሚስጥር የዘርፈ ብዙ ምላሽ ስርዓትን መዘርጋቱ እንደሆነ ነው የሚገለጸው።
ያው የባለድርሻ አካላት በተለይ multi-sectoral ትልቁ ለዚህ ውጤት ባለቤት እነሱ ናቸው። አንዱም ስልታችን እሱ ነበር። በተለየ መልኩም ሄደንበታል እሱ ላይ ማለት ነው። መጀመሪያ እነማን ናቸው ባለድርሻ አካላቶች የሚል የጽህፈት ቤት ደረጃ ላይ የመለየት ስራ ነው። የጤና ባለድርሻ ማን ነው የሚለው ነው። ቁጥር አንድ የሚመጡ አሉ፣ ትምህርት፣ ሁለተኛ ላይ ውሃ፣ ሴቶችና ህጻናት፣ ግብርና፣ ከተማ ልማት እያለን prioritize አድርገን ማለት ንግድ ኢንዱስትሪ ለምሳሌ expired ኦችን በማስወገድ ስለዚህ እነዚህ ሁሉ ባለድርሻ ናቸው በዝርዝር ስናስቀምጥ ማለት ነው። ስለዚህ እነዚህም ባለድርሻዎችን ከለየን በኋላ እነዚህ ባለድርሻ አካላቶች ደግሞ ከኛ ጋር ምንድን ነው የሚሰሩት የሚል ፕላን ነው የተደረገው። እያንዳንዱን ነገር ሴክተር መስሪያ ቤቶች integrate ሆኖ ጤናውን ወረዳ ትራንስፎርሜሽን ላይ በተለይ የወረዳ ትራንስፎርሜሽን ደግሞ steering ኮሚቴ ሰብሳቢ ስለሆነ ዋና አስተዳዳሪ እነዚህን ተግባራቶች እንዲገመግም እናደረግ ነው። መጀመሪያ ላይ የጋራ እቅድ አዘጋጀን አብረን። ስለዚህ በዚህ መሰረት የጋራ ፕላን፣ ከዛም በኋላ የጋራ መግባባት፣ ከዛም በኋላ ወደ implementation ገባን። Integrated supportive supervision ደግሞ ከነዚህ የተውጣጡ ማለት ነው ከጤናም ከትምህርትም ከግብርናም integrated support supervision ይወጣሉ። ከዛም በኋላ ይዞ ይመጣሉ፣ present ያደርጋሉ። በዛ መሰረት ግምገማዎችን እየሰጠን እና ደግሞ እውቅና እየሰጠን የሄድንበት ሂደት ነው ያለው።
ለአብነትም ከግብርናና ከትምህርት ሴክተሮች ጋር የተሰራው ቅንጅታዊ ስራ ተጠቃሽ ነው።
ግብርና ባለሙያዎች በየወሩ ይመጣሉ። እንዴት እንደሚታረም፣ እንዴት እንደሚተከል፣ እንዴት እንደሚሰራ ያሳዩናል። እነሱ እንዳሳዩን እኛም እንሰራለን፣ እንጠቀማለን።
በዋናነት ክለብ ላይ ነው የምንሰራው፣ ስለ ሴቶች ክበብ። ሴቶች ክበብ ላይ ደግሞ የተለያዩ ነገሮችን እናደርጋለን። ለምሳሌ ሞዴስ በየሰዓቱ ከ12 ሰዓታት በኋላ መቀየር እንዴት እንዳለባቸው፣ የቀየሩትን ደግሞ የት ወስደው መጣል እንዳለባቸው እንነግራቸዋለን፣ ወይም በጋራ ሆነን እናስተምራቸዋለን። ሞዴስ ምናምን ከሌላቸው ደግሞ እዚህ ትምህርት ቤት ውስጥ በጤናም ደረጃ ይሰጡናል። ሞዴሱን እንትን እንላለን፣ እንቀበላቸውና እንዲቀይሩ እናደርጋለን። በተጨማሪ ሽንት ቤት ሲገቡ ደግሞ ተጠቅመው ከወጡ በኋላ ውስጥም ያው መጸዳዳት አለባቸው። ተጠቅመው ከወጡ በኋላ ደግሞ በተጨማሪ እጃቸውን በሳሙና በደንብ መታጠብ አለባቸው። ያ ካልሆነ ለተለያዩ በሽታዎች ይዳረጋሉ።
እሱንም እንነግራቸዋለን። በ group ሆነንም እናሳያቸዋለን ማለት ነው።
እንደ ማህበረሰብም ይህ አይነት ለውጥ ማስመዝገባቸው ደግሞ ይደርስ የነበረውን ኢኮኖሚያዊና ማህበራዊ ችግሮች እንደቀረፈላቸው ነው ወይዘሮ ሙሪዳ የሚናገሩት።
ድሮ ብዙ ይታመሙ ነበረ፣ ይሞቱ ነበረ። ሩቅ ሐኪም ቤት ይኬድ ነበረ። ወጪ ብዙ ይወጣ ነበረ። ቤት ይከራይ ነበረ። ሄደ ሰው ምግቡ ይቸግረው ነበር፣ ልብስ ይቸግረው ነበረ። አሁን በዚህ ቅርብ ሆኖልን ታክመን በሰላም ያው ብንሄድም በሰላም በቅርብ ሁኔታ እንታከማለን።
ይሁን እንጂ አሁንም እንደ ወረዳ ያልተሻገሯቸው ችግሮች እንዳሉም አልሸሸጉም።
ይህንን ስራ እኔ 5 ዓመት ሙሉ ስሰራ ያጋጠመኝ ችግር አንደኛ የጤና ኤክስቴንሽን የለም፣ እኔ ብቻዬን ነው የምሰራው። ያው ሁለትና ሶስት ብንሆን ደግሞ ከዚህ በላይ አሁን ለምሳሌ 85% የደረስንባቸው activity ዎችን ወደ 100% ማሳካት እንችላለን።
ሌላኛው ትንሽ ሆስፒታል ይርቃል ካለው እንትን አንጻር ብዙዎቹን refer ስናደርጋቸውም ደስተኛ አይደሉም። ለመሄድም ለክትትል አልትራሳውንድ እንትን ለማለት በዚህ ልክ እኛ የራቀበት ሂደት አለ።
አብዛኛውን ጊዜ ያው ወረዳ transformation ስታስፈጽም ትልቁ face የምታደርገው መጀመሪያ phase ላይ ሁሉም የጋራ consensus አይኖርም። በተለይ የግንዛቤ ጀምሮ ማለት ለምሳሌ ሌሎች ሴክተር መስሪያ ቤቶችን ማሳመን፣ አንዳንዴም ደግሞ ቦርድ አካባቢ ላይ ደግሞ decision maker ኦች የተለያዩ አይነት የተዛባ አስተሳሰቦች የነበሩበት ነው። ለምሳሌ መነሻ አካባቢ ላይ ማለት ነው። ስለዚህ ይሄ በሁሉም ወረዳ አካባቢ ላይ መስራት አለበት። ይሄ አመለካከት አልተቀረፈም still ነው። ሌላኛው ያው የግብአት አቅርቦት ነው። በተለይ በዚህ ሂደት ላይ demand creation high ነው። በዚህ ሰዓት ላይ አሁን demand ለመፍጠር ምናምን ምናምን ነገር ብለን ረጅም ሰዓት ሰርተናል። ግን ደግሞ supply side ላይ challenge ይገጥመናል።
ለመሆኑ በሀገር አቀፍ ደረጃ የወረዳ ትራንስፎርሜሽን አጀንዳ ትግበራ አፈጻጸምስ ምን ላይ ነው? የጤና ሚኒስትሩ ዶክተር አሚር አማን ምላሽ አላቸው።
እንግዲህ ይህን የወረዳ ትራንስፎርሜሽን እቅድ ከያዝን አሁን አምስተኛ ዓመታችን ነው። በመጀመሪያው 2 ዓመት አጠቃላይ ወረዳ ትራንስፎርሜሽን ምን ማለት እንደሆነ መረዳት፣ እንደዚሁም ደግሞ ከሁሉም ባለሙያዎች ከሚመለከታቸው አካላት ጋር እንደዚሁም ከወረዳ፣ ከዞን፣ ከክልል ካሉ አጠቃላይ መሪዎች ጋር ውይይት ማድረግና ግንዛቤ መፍጠር ላይ ትኩረት ያደረገ ነበር። ሶስተኛው ዓመት ላይ ሙሉ በሙሉ ግንዛቤ ወረዳዎችን transform ለማድረግ ወደ ስራ የገባንበት ነው። በዛም ስምንት ወረዳዎችን transform ማድረግ ተችሏል። እነዚህ ስምንት ወረዳዎች transform ሲደረጉ ከሁሉ በላይ በወረቀት ላይ የነበረን ነገር መሬት ላይ ማሳየት በማስቻሉ ከፍተኛ የሆነ መነቃቃትን በመፍጠር አራተኛው ዓመት ላይ ስንጀምር በዋነኝነት ያስቀመጥናቸው ወረዳ ትራንስፎርሜሽን ብቻ ሳይሆን አራት ትራንስፎርሜሽን አጀንዳ ነበር እንደሚታወቀው አስቀምጠን የነበረው። የፍትሐዊነትና ጥራት ያለው የጤና አገልግሎት መስጠት፣ ባለሙያዎችን ተንከባካቢ፣ ርህሩህ ማድረግ፣ እንደዚሁም ደግሞ የ information revolution መረጃ አብዮትን ማምጣት እና ወረዳ ትራንስፎርሜሽን አራቱ ነበሩ። አራተኛው ዓመት ላይ ነጣጥለን ከምናያቸው አራት በአንድ በሚለው በወረዳ ትራንስፎርሜሽን ማዕቀፍ ውስጥ ውስጡ ላይ information revolution ም፣ quality and equity health service ም እንደዚሁም ደግሞ compassionate, respectful እና caring ጤና ባለሙያ ማሟላት በሚለው በአራቱ ሙከራ አድርገናል። በአራተኛው ዓመት በተደረገው ስራ ሙሉ ለሙሉ ከክልል ጀምሮ በፌዴራል verify በተደረገው መሰረት 17 ወረዳም transform ማድረግ ተችሏል። ስለዚህ አምስተኛ ዓመት ላይ እነዚህ ልምዶች በጋራ በመቀመር የበለጠ የምናሰፋበትና 100 ወረዳዎችን transform ለማድረግ ስራ የጀመርንበት ዓመት ነው። እንግዲህ ያጋጠመው ችግሩ በዋነኝነት መጀመሪያ ላይ የነበረው የመረዳት በቀላሉ ተረድቶ ስራዎችን በትራንስፎርሜሽን ማዕቀፍ ለመስራት ያለው ላይ ከፍተኛ የሆነ ችግሮች ነበሩ። ምክንያቱም የለመድናቸው ስራዎችን በተናጠል መቁጠር ነበር። ስለ ወሊድ ሲባል ለብቻው ወሊድን፣ ክትባት ለብቻው ክትባትን፣ እንደዚሁም ደግሞ ሌሎችን ጉዳዮችን በዚህ ልክ መቁጠር ነበር። ሞዴል ቀበሌ በሚለው ማዕቀፍ ውስጥ ሲገባ ቤተሰብ ብቻ ሳይሆን ቀበሌ ሙሉ ለሙሉ transform ማድረግ አለበት፣ ሞዴል አለበት በሚለው እሳቤ መስራት ላይ አንዳንዴ የመጎተት ድሮ ወደ ነበረው መጎተት ለየብቻ ክትባትን እንደዚሁም ወሊድን ለየብቻ መቁጠር አይነት ችግሮች ነበሩ። ሁለተኛው በአጠቃላይ የወረዳ transform ሲያደርግ ሞዴል ቀበሌ መፍጠር፣ ጤና መድንን ማሳካት፣ እንደዚሁም ደግሞ highly effective የሆነ primary health care unit ኦችን ማቋቋም፣ የወረዳውን አመራርን በስታንዳርዱ መሰረት ከፍ ማድረግን በውስጡ ነበረው። በተለይ የኢንሹራንሱ በጣም ከባድ ነበር። የጤና መድንን ሙሉ ለሙሉ ማሳካት በጣም ከባድ ነበር። ሌላው ሶስተኛው ችግር በተለይም ደግሞ የ environment sanitation፣ አጠቃላይ ከ environment ጋር የተገናኙ የንጽህና ጉዳዮች በጣም ከፍተኛ የሆኑ ችግሮች እንዳሉም ተረድተናል። ስለዚህ ቀጣይ ዓመት ላይ አሁን በምናደርገው አጠቃላይ ዓመታዊ ጉባኤያችን ላይ በደንብ ተነጋግረን ወረዳ ትራንስፎርሜሽንን ለማሳካት ስራዎችን የምንሰራበት ይሆናል። ሁለተኛው ቀጣይ አቅጣጫ በወረዳ ትራንስፎርሜሽን ማዕቀፍ ስንሰራ ጤና ብቻ transform አድርጎ የጤና ውጤት ሊመጣ እንደማይችልም ተረድተናል።
ስለዚህ ወደ 10 የሚሆኑ ሚኒስቴር መስሪያ ቤቶች ጋር ባለፉት 7 ወር multi sectoral ወረዳ transformation በጋራ ሆነን ወረዳን transform ማድረግ ላይ ትኩረት ሰጥተን ስንሰራ ነበር። በዚህ መሰረት በአሁኑ ሰዓት ሁሉ ነገር ተጠናቆ በአንድ ወረዳ ላይ እንደ demonstration site ቀጣይ 6 ወር ላይ በደንብ ተምረንበት ተረድተንበት 2013 ዓ.ም. ወደ እቅድ ስንገባ ሙሉ ለሙሉ በ multi sectoral ወረዳ transformation ሀሳብም ስራዎች የምንሰራ ይሆናል።